ተመልካቾቻችን እንዴት ናችሁ? በእጄ ላይ አንድ መጽሔት ይገኛል። የጉማ ፕሮግራም ላይ እየተዘጋጀ የዛሬ ዓመት የነበረው የጉማ ፕሮግራም ላይ ያሉትን ሰዎች፣ ያሉትን ተሸላሚዎች ጠቅላላ የያዘ መጽሔት ነው እጄ ላይ ያለውና እስቲ ያለ ምክንያት አይደለም እጄ ላይ የያዝኩት፣ ወደ ቦታው እንሄዳለን። በዛሬው ዕለት እንግዲህ በከተማችን አዲስ አበባ ከሚጠበቁ የሽልማት ስነ ስርዓቶች አንዱ ጉማ ነው። ከአመት ወደ አመትም ለየት ያሉ እያደገ የመጣ ፕሮግራም ነውና እስቲ ቦታው ላይ ሄደን ያለውን ሁኔታ የምናስቃኛችሁ ይሆናል። ከዛሬ አመቱ በዚህ አመት የተለያዩ ዘርፎች እንደተካተቱ ሰምተናል። ብዙ የሽልማት ዘርፎችን በየአመቱ እየጨመረ መጥቷል ማለት ነው። የክብር ተሸላሚዎች አሉ። ማን ነው በዚህ አመት የክብር ተሸላሚ የሚለውንም ደግሞ ሄደን ለእናንተ የምናስቃኝ ይሆናል። ከአመት ወደ አመት እንግዲህ የጉማ ላይ የሚታዩ አለባበሶች አነጋጋሪ እየሆኑ የመጡበት ሰዓት ላይ ነን። እስቲ በዘንድሮ ጉማ ላይ ደግሞ ምን አይነት አለባበሶች አሉ፣ አነጋጋሪ መሆን የሚችሉ አለባበሶችን እናያለን። የሀገራችንን ባህል በሰፊው እናያለን የሚለውን ነገር ለእናንተ እናስቃኛለን። በናሁ ፕሮግራም የሀገራችንን ባህል፣ የሀገራችንን ወግ፣ የሀገራችንን culture ኦች በአጠቃላይ የምናስተዋውቅበት፣ ራሳችንን የምናጎላበት ፕሮግራም እንዲሆንልን እንመኛለን። እንግዲህ ሄደን ደግሞ ቦታው ላይ እስቲ ተጋባዥ እንግዶች፣ ተሸላሚዎች፣ ጥሪ የተደረገላቸው እንግዶች በአጠቃላይ አለባበሳቸውንም የምናይ ይሆናል። በዛው አጋጣሚ ግን እኛ በዛሬው ዕለት እንግዲህ የምናየው more ተሸላሚዎችን እስቲ በምን ዘርፍ እንደተሸለሙ፣ በዛ ላይ ደግሞ የሀገራችንን እሴት ባህሎችና በአጠቃላይ ያሉንን ነገሮች በማጉላት ከፍተኛ አስተዋጽኦ ያደረጉትን የምንዳስስ ይሆናል ማለት ነው። እዚህ ተውቤ ወደ award ኡ እሄዳለሁ ማለት ነው። እንደዚህ ያሳመረችኝ እስከዳር ዲዛይንን ከልብ አመሰግናለሁ። ወደ ቦታው እንሂድ። መልካም ቆይታ ይሆንላችሁ። ከኔ ጋር ተከተሉ።
የተወደዳችሁ የኪነ ጥበባት እና የመገናኛ ብዙሃን ባለሙያዎች፣ ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን በደህና መጣችሁልን። ከሽልማቱ በተጓዳኝ እንግዲህ ቀደም ሲል እንደተከታተላችሁት አይነት አጠር አጠር ያሉ ርዕሶችን እስኪ አንዴ ደግመን እናስታውሳቸውና ምናለሽ ገናዡ፣ ያለ ነፍስ፣ ማን ያዘዋል፣ ከርቤ፣ እንደዚህ እንደዛ፣ ሲሳይ ነው፣ ስለ መና፣ ግዛት፣ ድርድር፣ ልያት፣ ሚስት ጨርሰናል፣ የፍቅር ጥግና ስንብት። እንግዲህ ለመገጣጠም ሲሞከር አሁን ለታ ምናለሽ ተራ ሄጄ ነበር። ገናዡ ማን ያዘዋል ያለ ነፍስ ያንቀላፉትን ከርቤ እያጠነ አገኘሁት። ስራ እንዴት ነው ስለው እንደዚህ እንደዛ ብሎ መለሰልኝ። ስለ ሲሳይ ነው ስለ መና የምትጨነቀው ብዬ መልሼ ስጠይቀው ይሄ የኔ ግዛት ነው ድርድር የሌለው አለ ፍርጥም ብሎ። እሺ ከምትገንዛቸው አንዷን ልያት ከማለቴ ካፌ ለቅሞ ስማ ሚስት ጨርሰናል ውጣ። እኔም የፍቅርን ጥግ ባታውቀው ነው እያልኩ በስንብት ወጣሁ ይላል። ጉማና ኦስካር ጥቂት የሚመሳሰሉባቸው ነገሮች አሉ። እዛም የፋሽን የልብስ ትርኢቶች፣ የፋሽን የከዋክብት መዓት ይታያሉ። እዚህም አሉ። የሚለያዩባቸውም አሉ። እዛ እንደነሱ ነው፣ እዚህ ደግሞ እንደኛ ነው። እንደዚህ እንደዚያ ሁሉንም እንዳለ ኮፒ እናደርጋለን ተብሎ አይገመትም። ለምሳሌ ባለፈው ኦስካር ዊል ስሚዝ ያደረገውን ነገር ታውቃላችሁ እና ኮፒ ያደርጋለሁ። ይሄ ጉማ ጥፊ free ነው። ጥፊ free ነው። አሁን አንዱ "I will sneeze you" በጥፊ ላለው ለማለት፣ "I will pepper sneeze you" በቃሪያ ጥፊ።
እባካችሁ ባለቤቴን አመስግኑልኝ። የዚህ ሁሉ ሚስጥሩ ከጀርባ የሆና ሁሉን ነገር ስታደርግ የነበረው እሷ ናት። እኔ እዚሁ ስም የተጠራ እንጂ አሸናፊዋ እሷ ናት። በሕይወት ኖራ ይሄንን ስኬት ብትመለከት ደግሞ እናቴ ምን ያህል ደስተኛ በሆን ነበርኩ። ከዛ ባሻገር የካሜራ፣ የቪዲዮ ኤዲተሮች እንዲሁም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬት አመራሮችና እንዲሁም ደግሞ የዶክመንተሪ ክፍል ባልደረቦቼና ኃላፊዎች እንዲሁም የቀድሞ የዋልታ ሚዲያና ኮሚኒኬሽን የዶክመንተሪ ክፍል ባልደረቦቼ እንዲሁም አመራሮቼ እዚህም ያሉ አሉ። ለእናንተም ክብር ይገባቸዋል። ይሄ ውጤት የእናንተም። ዮናስ ብርሃነ መዋንም አመስግኑልኝ። አመሰግናለሁ።
ይህ ሽልማት ያው ትልቅ ኃላፊነት ይጠብቀናል ማለት ነው እንጂ በቅታችኋል ማለት አይደለም። እሱ በደንብ ብዙ ኃላፊነት ይጠበቅብናል ማለት ነው።
ተመልካቻችን፣ አሁን ደግሞ የምንገኘው ከበሻቱ ቶለማርያም ጋር ነው። ከእሷ ጋር ቆይታችን እናደርጋለን። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በመጀመሪያ እስቲ ስለ ፕሮግራሙ ትነግሪናለሽ። አለባበስሽ በጣም ያምራል። ከኛ ጋራም ቆይታ ለማድረግ ፈቃደኛ በመሆንሽ በጣም እናመሰግናለን።
ደስ እያለኝ፣ በጣም ደስ እያለኝ።
ስለ ፕሮግራሙ እስቲ ምን ታስቢያለሽ?
አዎ፣ ጉማ አዋርድ እንግዲህ ከኦዳ አዋርድ ቀድመው ከመጡ የ award ፕሮግራሞች መሀል አንዱ ነው እና በየአመቱ በጣም አምናም እዚህ ነበርኩኝ። በጣም ደስ የሚሉ ነገሮች ይታዩበታል። ዛሬም ብዙ surprise ኦች እንደሚኖሩን አስባለሁ። መድረክ ላይ የምናያቸው ደስ የሚል ጊዜ እናሳልፋለን ብዬ ነው ማስበው እና እንግዳ ሆኖ መገኘት በጣም ደስ ይላል። ብታይ ራስሽ እንደማዘጋጀት አይደለም።
እውነት ነው። ባለፈው የአንቺ ያዘጋጀሽው ፕሮግራም ላይ በጣም ቆንጆ ነበር። እኛም በቦታው ላይ ተገኝተን ነበረ። እስቲ ከፕሮግራም አዘጋጅነትና ከዛ ጋር አገናኝተሽ challenge ኡን ታወሪኛለሽ ማለት ነው።
ፕሮግራም አዘጋጅ ስትሆኝ እኔ አሁን ዮኒ ማለት በደመ ነፍስ ነው ያለው። በጣም ብዙ ነገር ይጨንቅሻል። እንዳሰብሽው ነገሮች ሁሉ ባሰብሻቸው መንገዶች ስታቅጂ እኮ ነው የምትቆየው ለወራት። ግን በትክክል እዚህ ሰዓት ላይ የምትሆነውን ነገር ምንም ዋስትና የለሽም። ምንም ነገር ሊሆን ይችላል እና በጣም ነው የሚያስጨንቀው። ደግሞ የመጀመሪያው ሰው እስኪመጣ ድረስ ራሱ ሰው ይምጣ አይምጣ አታቂም፣ መጥራትሽን እንጂ ስለመምጣታቸው ዋስትና የለሽም እና በጣም ብዙ ነገሩ የሚጨንቅ ነገር አለው። እንደኔ ግን እንደ እንግዳ ሆኖ ለሚመጣ እኔ ቀኑን ሙሉ ጸጉር ቤት ስሽሞነሞን፣ ስቀባ፣ ልብስ ሳይ ምናምን ውዬ ነው የመጣሁት እና ግን በየመሀሉ እንትኔን ስለማውቀው በመሀል አዘጋጆቹ ትዝ እያሉኝ ነበር እና እዚህ ግን ስመጣ ደስ የሚል ነገር ነው ያለው። ሰው ሁሉ ዘንጧል። ታውቂያለሽ award ኦች ይሄ መድረክ ላይ ካለው አሸናፊውን ከመለየት ባሻገር ይሄ የምናየው እነ ዮኒ blue carpet አድርገውታል።
ይሄ የ red carpet ፕሮግራም በጣም ትልቅ ቦታ አለው የውጭዎቹም እንደምታዩና እኔም በተቻለኝ መጠን እንግዲህ ለ red carpet የሚመጥን አይነት ነገር ይዤ ለመምጣት ሞክሬያለሁ።
እንግዲህ ጉማ እጩዎቹን announce ካደረገ ወይም ለተመልካቾች ካቀረበ ትንሽ ቆየት ብሏል። እስቲ እጩዎቹ ላይ ምን ትያለሽ? ሸላሚ ነሽ ዛሬ መድረክ ላይ።
ሸላሚ ነኝ። ስለ እጩዎቹ ምንም ነገር ተናገርኩ ማለት ቀድማ ቀድማ እኮ ታውቀው ነበር ነው የምታስብኝ። ስለዚህ እዛው እናያለን። ሁሉም ጎበዞች ናቸው። እዚህ ሀገር ታውቂያለሽ፣ ኪነ ጥበብ መስራት ሁሉም መሸለም የሚገባው ነገር ነው። ምክንያቱም ብዙ challenge ውስጥ ሆነው ነው የሚሰሩትና ሁሉም አሸናፊዎች ናቸው። ለሁሉም መልካም እድል እንዲሆን እመኛለሁ።
በጣም ደስ ይላል። ግን አሁን ማለት ነው መድረክ ላይ ወጥተሽ እጩዎቹን announce ስታደርጊ በኋላ ስሜቱን እናወራለን። በእርግጥ ስንመለስ ግን ምን ያህል ደስተኛ ነሽ? እዚህ ቦታ ላይ ትልቅ ሰው ነሽ። በአገራችን በተለይ በጋዜጠኝነቱ ትልቅ ነገር ካበረከቱ ሰዎች፣ role model ከሆኑ ሰዎች አንዱ ነሽ ለእኔ እና እስቲ ምን ይሰማሻል?
እንዲህ እንዲህ አይነት ቦታ ላይ መጋበዝ በቃ በስራሽ ባለሽበት ቦታ ላይ የሆኑ ለውጦች እያሳየሽ የሚያስመሰግን ነገር እያደረግሽ እንደሆነ ምልክት ነው። ምክንያቱም እኔም ጋር ኦዳ አዋርድም ላይ ልክ ለዋንጫው እንደምንጠነቀቀው ሁሉ ለሚሰጠው ሰውዬ ማለት ከማን እጅ ነው የሚወስደው የሚለው በጣም ትልቅ ቦታ አለውና እንግዲህ የጉማ አዘጋጆችም በዛው ልክ ከእሷ እጅ ሽልማት መቀበል ይመጥናል። በቃ እዚህ ደረጃ ደርሳለች ማለታቸው ነው በተዘዋዋሪ። ስለዚህ ጥሩ ነው። በጣም ደስተኛ ነኝ።
እንደዚህ አይነት ውድድሮች ላይ፣ ሽልማቶች ላይ ምን ቢደረግ ብለሽ ትያለሽ ለወደፊቱ ከመንግስትም ከግል?
ማበረታታት፣ የማይጎዱን ነገሮች ላይ መፍቀድ፣ እኛ በተመቻቸ ነገር ውስጥ እንድናዘጋጅ ቢደረግ ቢፈቀድ፣ ሁሉ ነገር ስራ እንዲሆንብን ባንገደድ እና ትብብር ቢደረግ ነው የምለው። የሌለ ነገር አትጠይቂም፣ ያለውን ነገር ግን በቀናነት share ማድረግ ቢቻል ብዬ አስባለሁ።
በጣም እናመሰግናለን። Thank you፣ በጣም መልካም ቆይታ ይሆንልሽ። እንኳን ደስ ያለ።
እንኳን አብሮ ደስ አለን።
የውበት ሸማ የሚለው ረጅም ዶክመንተሪ ነው ዛሬ እንግዲህ ይሄንን ሽልማት የወሰድከው። እስቲ እንዴት ስሜቱ ምን ይመስላል ከሚለው ልጀምር።
ያው 16 ፊልሞች ናቸው እንግዲህ ያው በውድድር ውስጥ ተካተው የነበረው። ከዛ ውስጥ ደግሞ አምስቱ በ cinematography፣ በዝግጅት፣ በአቀራረብ፣ በታሪክ በአወቃቀር ብዙ የራሳቸው መስፈርቶች አላቸው። በዛ ሂደት ውስጥ አልፎ ደግሞ ይሄ የውበት ሸማ የሚለው ፊልም ዳውሮ ወይም ደግሞ አዲሱ ክልል ላይ ሄደን የሰራነው ዶክመንተሪ ፊልም ነው። አሸንፏል ሲባል ስሜቱ ጥልቅ ነው እውነት ለመናገር፣ ምክንያቱም በምን አይነት ሁኔታ ውስጥ እንደሰራን፣ ምን አይነት አስቸጋሪ ሁኔታ ውስጥ እንደነበረን እኔና ከኔ ጀርባ የነበሩ ጓደኞቼ በደንብ ያውቁታል። ይህን ደግሞ አሸንፈሃል ወይም ደግሞ እውቅና ይገባሃል ብሎ ደግሞ የጉማ አዋርዴን ሲያበረክትልኝ የተሰማኝ ስሜት እውነት ለመናገር በጣም ጥልቅ ነው።
እስቲ ቆንጆ ዶክመንተሪ ነው። ያው ለዛም ነው ይህን ሽልማት ያገኛችሁት።
እንደሚታወቀው ዋልታ ደግሞ ያው በዘጋቢ ፊልሙ በጣም ይታወቃል። ተጽዕኖ ውስጥ የከተተኝም ሀገሬ የሚባል በተለይ የሀገሪቱን ባህል፣ ወግ፣ ልማድ፣ እሴቶችን እንዲሁም ደግሞ ወቅታዊ ጉዳዮችን በጣም እየፈለፈለና መዝግቦ እየዘገበ ለሕዝብ ያቀርብ ስለነበረ እኔም ጋዜጠኛ ብሆን፣ ጋዜጠኛ ስሆን ደግሞ የዘጋቢ ፊልም ጋዜጠኛ ብሆን ብዬ እመኝ ነበር። ከዜና ነው የጀመርኩት። ያው ነጮቹ የሚሉት ምንድን ነው፣ ጥሩ ጋዜጠኛ ለመሆን anchorman ወይም ደግሞ ዶክመንተሪ ፊልም አዘጋጅ መሆን አለብህ የሚለውን ብሂል ይከተላሉ። ያንን እዛ መድረክ ላይ መጥቼ ወደዛ ህይወት ውስጥ ገብቼ ዛሬ ለደረስኩበት ደረጃ የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ትልቅ አስተዋጽኦ አለው፣ የቀድሞ አመራሮች። ከዛ ባሻገር ደግሞ አሁን የመጫወቻውን ሜዳ ያሰፋልኝ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። እዛም ትልቅ ዶክመንተሪዎች ይሰራሉ። እውነት ለመናገር እኔ ይህንን ዋንጫ ወሰድኩ እንጂ ከኔ የተሻሉ ሰዎች የሉ ማለት አይደለም። በጣም በርካታ ሰዎች አሉ፣ በግልም እንዲሁም ደግሞ በተቋም ደረጃ። ነገር ግን ያው ለውድድር የቀረበው አንዱ የኔ ውበት ሸማ ነው። እዚያ ደግሞ ተመዝኖ ታይቶ እዚህ ደረጃ ላይ ይሄ ይገባዋል ተብሎ በእጩነት ደረጃ ቀርቦ ውጤቱን ስላገኘው እውነት በጣም ደስተኛ ነኝ። እኔ ሽልማቱ አሁን በ SMS ወይም በእንትን አይደለም። እኔ ሲጀመር ሰዎቹንም አላቃቸውም።
ከኛ ከኢትዮጵያ ብሮድካስቲንግ ሁለት ሰው ነው በእጩነት ደረጃ የቀረበው፣ ሰምና ወርቅ። እንደውም even አንዱም የዋልታ ጓደኛዬ ነው። እኛ እርስ በርስ እንተዋወቃለን። ማን ሊያነሳ ይችላል፣ ማን ሊወስድ ይችላል። ፊልሞቻችንን እርስ በርስ እንገማገም ነበረ። በግል ግን የተወዳደሩትን ልጆች አላቃቸው። ምን አይነት ስራ ነው፣ ይዘቱ ምንድን ነው፣ ታሪክ ነጋሪነቱ ምንድን ነው፣ cinematography ው ጥራቱ ምንድን ነው፣ ከ production angle ምንድን ነው፣ የሙዚቃ አጠቃቀሙ፣ ብዙ መመዘኛዎች አሉ አይደል? ከይዘት አኳያ፣ ከካሜራ አኳያ ምንድን ነው የሚለውን ነገር ለመገምገም እኔ እድሉም አልነበረኝም። እውቀቱ ያላቸው፣ ልምዱ ያላቸው፣ ክህሎቱ ያላቸው ሰዎች ነው already ያን መዝነው ያስቀመጡት። ስለዚህ ልክ ነው ልክ አይደለም የሚለውን ነገር እነሱ ቢመልሱት ነው የሚሻለው። እኔ ግን እዚህ ቦታ ላይ ነው ያለው ብለው ይህንን ስለሰጡኝ በጣም ደስተኛ ነኝ።
እንደዚህ አይነት ሽልማቶችስ መደረጋቸው ምን አይነት አስተዋጽኦ ያደርጋሉ ብለህ ታስባለህ ለጥበቡ ዓለም?
ጥሩ ጥያቄ። እዚህ አካባቢ እንዳለ የምትመለከችው እዚህ ውስጥ ያለው የጥበብ በአንድም በሌላም በጥበብ አዝመራ ውስጥ ያለ ማህበረሰብ ነው ያለው እዚህ። እዚህ ደግሞ ጋዜጠኛው አለ፣ የፊልም ባለሙያው አለ፣ ዳይሬክተሩ አለ፣ ሁሉንም በአንድ ላይ አሰባስቦ ነው ያለው። ሰው ከነሱ ጋር ደግሞ መገናኘቱ ዛሬ የሰራኸው ስራ በቂ ነው አይደለም፣ ነገ ብዙ ነገር ይጠብቀናል። እኛ ደግሞ ለሀገራችን ነው የምንሰራው። Documentary ፊልም አሁን ወደ ምስራቅ አፍሪካ ስትሄጂ እነ ኬንያ እነ ዩጋንዳ የሚሰሩትን ዘጋቢ ፊልም እኛ ለምንድን ነው የማንሰራው? ትልቅ ህዝብ አለን፣ ትልቅ ሰፊ ህዝብ አለን፣ access ኡ አለን። ነገር ግን በዛ ደረጃ ነው ያለነው ወይ የሚለውን ጥያቄ ውስጥ ስናስገባ አይደለንም። መስራት ግን እንችላለን ድብ እናድርገን ግን እንዳንሰራ ሆኗል። ውድድሮች አሉ። ምስራቅ አፍሪካ ላይ መወዳደር እንችላለን። በዓለም አቀፍ ደረጃ መወዳደር እንችላለን። መመዘኛዎቹን ስንመለከታቸው እኛ ከነዛ መመዘኛዎቹ አናንስም። ይዘት ነው የሚመዝኑት፣ አቀራረቡን ነው የሚመዝኑት፣ የታሪክ አወቃቀሩን ነው የሚያዩት፣ እንዲሁም ደግሞ አዲስነቱን ነው የሚመለከቱት። እኛ ጋር ደግሞ በጣም ያልተነኩ ያልታዩ በጣም ብዙ እሴቶች አሉ። እነዛን ነገሮች እያወጡ ለህዝብ በማቅረብ እንዲሁም ደግሞ ለውጭው ዓለም በማስተዋወቅ የሀገራችንን ቱባ ባህሎች፣ እሴቶች፣ ታሪኮች፣ የት ባህሎችን ማመላከት ማሳየት እንችላለን። እኛም በዘጋቢ ፊልሞቻችን አማካይነት እየጻፍን እየመዘገብን በምስል ደግሞ እየከሰትን ማመላከት እንችላለን። So ጥሩ አጋጣሚንም ይፈጥራል እንደዚህ አይነት መድረክ መኖሩ አጠቃላይ በሀገር አቀፍ ደረጃ ያለንን ተወዳዳሪነትም ይጨምራል። የሀገር ውስጥ ብቻም ሳይሆን በዓለም አቀፍ ደረጃም ያለንን ምልከታ የቱ ጋር ነው ያለሁት፣ ወዴት ነው መሄድ ያለብኝ የሚለውን ቆምታችንን ቆም ብለን እንድናስብና ወደፊት ያለውን ነገር እንድንመለከትም እድል የሚሰጠን ነው።
እውነት ነው። እስቲ ወጣ ልበልና ካለንበት ርዕስ አለባበሶች ላይ በደንብ እይታዬ እንግዲህ ብዙ ቆንጃጅቶች ብዙ ሰዎች ተውበው የሚመጡበት ፕሮግራም ነው። ከዚህ በፊትም በጣም አወዛጋቢና አነጋጋሪ የሆኑ ነገሮች ሲነሱ ነበር። እስቲ አንተ ምን አስተያየት ትሰጣለህ? ከአምናው ደግሞ አሁን ያለውን ነገር።
ከአንቺ ጀምሮ ሁሉም ቆንጆች ናቸው። ሁሉም አምሮ ተውቦ ነው። እኔ more ሀገራዊ ነገሮች ይስቡኛል። ማለትም ሰው ፍላጎቱን ነው። የሞዴል ማለትም የዲዛይን ዓለም የራሱን የቻለ ጥበብ ነው፣ art ነው። ሰው ባለባበሱ በአመጋገቡ ብዙ ነገርን መግለጽ ይችላል። ግን የተለያዩ አለባበሶችን ትመለከቻለሽ። የሀገራችንን ባህል እሴቶችን ሊያንጸባርቁ የሚችሉ አለባበሶች አሉ። ከዛም ባሻገር ደግሞ የውጭ ዓለምና የሀገራችንን ቀላቅለው ደግሞ ለብሰው የሚመጡ አሉ። ሁሉም በየራሱ ውብ ነው። አንድ አይነት ለብሰን ብንመጣ ምናልባት ላናምር እንችላለን። የተለያየ ቀለማት ያለው ነገር ስለሆነ ግን እሱም በድምሩ ስንመለከተው ውብ ነው። ወጣ ያለ ነገር ግን አላየውም። ያኔ አምና ታስታውሽ እንደሆነ ሰባተኛው ጉማ አዋርድ ላይ ስም አልጠቅስልሽም፣ በጣም social media ው ላይ መነጋገሪያ የነበሩ issue ዎች ነበሩ። እነዛ ነገሮች ደግሞ አንደኛ ያ ህዝቡ የሚያበሳጭ ነገር፣ ህዝቡ የሚያናድድ ነገር ማድረግም አይጠበቅብንም እውቅና ለማግኘት ብለን። እውቅና ከሰራሽ ይመጣል። ግን ያለው ነገር አሁን የተመለከቱት ነገር ሁሉ ነገር cool ነው፣ ያምራል። ሁሉም ስርዓቱን ጠብቆ ወጉን ጠብቆ ሁሉ ነገር ያየሁት ጥሩ ነገር ነው የተመለከቱት።
እሺ፣ የመጨረሻ ጥያቄ፣ ከዚህ በኋላስ እዚህ ፕሮግራም ላይ ይሄ ነገር ይሄ ዘርፍ ቢካተት ብለህ የምትለው አለ?
አሁን documentary ነው፣ አጠቃላይ documentary ፊልም ብለው ነው አሁን documentary ነው የምመለከቱት። ከዚህ በፊት ፊልም ነው የሚሸልሙት፣ አሁን የመጀመሪያው ነው። ነገር ግን documentary ስንል ያው ባህሪውም የተለያየ ነው። አጭር documentary አለ፣ ረጅም documentary አለ። ግን አሁን በጋራ ነው ማለት ጠቅለል አድርገው ነው የሸለሙት። አጭርም ረጅም አይደለም፣ ምርጥ documentary ፊልም ተብሎ ነው የተሸለመውና ቢለይ ዘውጉ አጭር documentary ባህሪያቸውም እንዲሁም የጊዜ ምጣኔያቸውም ይለያያል። ብዙ ነገር በአንድ ደቂቃም ብዙ ነገር ልታነሺ ትችላለሽ። ግን በ45 ደቂቃና በ50 ደቂቃ ወይም ደግሞ በ30 ደቂቃ ውስጥ የምታነሺውን ያህል ላታነሺ ትችላለሽ። ዘርፉ ቢለይና ወደፊት ደግሞ በአጭርና በረጅም ተብሎ ሁሉም ሰው ቢሳተፍ የተሻለ ነገር ይመጣል፣ ይፈጠራል ብዬም አምናለሁ።
በጣም ደስ ይላል። በስተመጨረሻ ግን በአንተ ሙያ ላይ ላሉ ሰዎች ምን ቢያደርጉ ብለህ የምትመክረው እንግዲህ ካንተ በታች ብዙ ሰዎች፣ ብዙ ወጣቶች ይመጣሉና እስቲ challenge ኡንም ጨምረህ ከዛም ደግሞ ማድረግ ያለባቸውን ነገር እባክህ።
ዋናው ነገር የሙያ ፍቅር ነው፣ እውነት ለመናገር ማለት ነው። እኔ ዶክመንተሪን መጀመሪያም ነግሬሻለሁ። ሀገሬን ስመለከተው እንግዲህ ሀገሬ ሲሰሩ በዘንዶ የሚበሉ አሉ፣ ረጅም ኪሎ ሜትር ሄደው የህይወት መስዋዕትነት የሚከፍሉ አሉ፣ ኃይለኛ ጦር ሜዳ ውስጥ ገብተው የሚቀርጹ አሉ፣ ኢትዮጵያውያን ጭምር። ያው ታሪካቸው ተመዝግቦ አየር ላይ ስለማይውል ነው። በጣም ብዙ ታሪኮች አሉ። So መጀመሪያ እኛ ሙያችንን ከወደድን፣ ለሙያችን ከተገዛን፣ ሙያችንን ካፈቀርነው የምንፈልገው ቦታ ላይ እንመጣለን። ምክንያቱም ረጅም ሰዓት መስራት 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 ነው። ወገቤ እስኪቀጥን ድረስ ነው አሁን ይሄን ፊልም ለመስራት። ራስ እንደዚህ ነኝ እንደዚህ ነኝ ማለት አስፈላጊ ባይሆንም አንድ ነገር እረፍት አይሰጥሽም። ያ ደግሞ ከፍቅር የተነሳ ነው፣ ከሙያ ፍቅር የተነሳ ነው እንጂ ስራችንን በግርድፉ ነካ ነካ አድርገን ምንተወው ከሆነ ምንፈልገው ቦታ ላይ አንደርስም። ለተመልካችም የሚፈልገውን ነገር አንሰጠውም። ንባብን ይፈልጋል፣ ማንበብ አለብን። የአንድን ማህበረሰብ ባህል ስታነሺ የማህበረሰቡን ትውፊትና እሴት በደንብ አውቀሽዋል ወይ፣ ተረድተሽዋል ወይ? ሳናውቀው ዝም ብለን እንትን የምንል ከሆነ ምናልባት ሀገር ልናፈርስ እንችላለን። So የማህበረሰቡን እሴቶችና ባህል፣ አመለካከት፣ የትባህሉን መረዳት ማወቅ ያስፈልገናል። ያንን ካወቅን፣ ያንን ከተረዳን፣ ለዛ ነገር ደግሞ ከተገዛንና ካነበብን፣ ለሙያው ቅርበት ወደ ሙያው በጣም ከመጣን ወጣቶች እውነት ለመናገር በጣም ትንታግ የሆኑ ወጣቶች አሉ በዶክመንተሪው ዘርፍ እድሉን ያላገኙ። እኛ እድሉን ስላገኘን ነው። ከኛ የተሻለ በጣም እውቀቱም ግንዛቤውም እውቀቱም ልምዱም ያላቸው ልጆች አሉ። So ወደዚህ ቢመጡ የተሻለ ነገርን መፍጠር መስራት ይችላሉ ብዬ አስባለሁ።
በጣም እናመሰግናለን። ቆንጆ ቆይታ ነው የነበረ። እንግዲህ ሌላ ጊዜ በናሁ መዝናኛ ፕሮግራም ላይ እንግዳ እንደምትሆንን ተስፋ እናደርጋለን። መልካም ጊዜ ይሁንልህ ካሁን በኋላ።
መልካም። እኔም አክብረሽ ከሁሉም ሰው ነጥለሽ አምጥተሽ እንግዳሽ ስላደረግሽኝ፣ ስለጋበዝሽኝ፣ አብረንም ስለተጫወትን እውነት ለመናገር እጅግ አድርጌ ነው የማመሰግነው። Thank you።
በመጀመሪያ እንኳን ደስ ያለህ።
እንኳን አብሮ ደስ ያለን።
ምርጥ cinematographer በሚል ነው እንግዲህ የወሰድከው ሽልማቱን። እስቲ ስሜቱ ምን ይመስላል ከሚለው ልጀምር።
በጣም ደስ ይላል። በጣም ደስ ይላል። የብዙ ዓመት experience ነው እንትን ያለውና በጣም ደስ ይላል።
እስቲ መጀመሪያ ስለ ስራው እናውራና challenges ምን ይመስል ነበር?
ስራው በጣም challenging ነው። Cinematography በጣም challenging ነው። Cinematographer መሆን በጣም ብዙ ነገሮችን ይጠይቃልና ከልጅነቴ ጀምሮ ያሳለፍኳቸው ብዙ experience ኦች አሉ። አባቴ photographer ነበረ፣ አያቴ ሜካኒክ ነበረ። ከሁለቱም የወሰድኳቸው ነገሮች አሉ። ከዛ ለ cinematography የረዳኝ ማለት ነው። ብዙ ጊዜ ደግሞ እኔ የምጠቀመው natural የሆነ የ cinematography workflow ነው። So እነዚህን ነገሮች አንድ ላይ አያይዞ ባሉ ነገሮች መስራት ብዙ experience አደርግ ነበርና አሁን እሱ ውጤት አምጥቶ ልክ እንደዚህ ሽልማት ሲያስገኝ በጣም ደስ ይላል።
እሺ፣ የጉማ ሽልማት እንግዲህ ከአመት ወደ አመት እያደገ እየመጣ ያለ ፕሮግራም ነውና እዚህ ምን ቢጨመር ብለህ ትላለህ እዚህ ፕሮግራም ላይ?
ያው ዘርፍ እንግዲህ ሁሉም በሚመጣበት እንትን ያደርጋል፣ እየጨመረ ይመጣል። ከዚህ በላይ ደግሞ more አሁን ፊልሞችን እየተመለከቱ ከ judge ከመፍረድ ይልቅ ደግሞ ፊልሞቹ እንዴት ተሰሩ፣ workflow ኣቸው ምን ይመስል ነበር የሚለውን ደግሞ እነሱንም ነገሮች ማየት more important ነው ብዬ አስባለሁ። አሁን ለምሳሌ እኔ በ cinematography ከዚህኛው ፊልም ይልቅ more እንትናን ከርቤን እመርጣለሁ። ምክንያት ከርቤን የምመርጥበት ምክንያት challenging ነበረ አንደኛ፣ ሁለተኛ experiment ነበረ። So አንድ ቤት ውስጥ 90% ኡ የፊልሙ ታሪክ አንድ ቤት ውስጥ ነው የሚከናወነው። So ለሰዎች በጣም በማይደብር ሁኔታ፣ በማይሰለች ሁኔታ ያንን story deliver ለማድረግ ምን አይነት cinematography መጠቀም አለብን ከሚለው ጀምሮ ሀሳብ form አድርገን ሰርተናል። እና ያንን የሰራንበት energy በጣም በጣም ብዙ ብዙ energy እንትን አድርገናል። ካሜራ rehearsal ከ actor ኦች ጋር ካሜራ ተሸክመን ደረጃ በመውጣት በመውረድ አብረን እንቅስቃሴ በማድረግ ካሜራውን guide operate ማድረግ እና cinematography ን control ማድረግ፣ at same time ደግሞ focus pull ማድረግም ሶስቱንም ነገሮች ነበር ስሰራ የነበረው እና እሱ በጣም challenging ነበረ። እሱ ነበር expect አድርጌ የነበረ፣ ግን ከዚህኛው ጋር compare ሲደረግ ይሄኛው look ኡን ነው እንትን የሚሉት፣ ይሄኛው ደግሞ look ኡ በጣም ኃይለኛ ነው።
በጣም ይወደዳል። So more ወደዚህ resemble ያደርጋሉ። That's why በ workflow ደግሞ ቢሆን more እንትን ያደርጋል ብዬ አስባለሁ።
እንደዚህ አይነት ሽልማቶች መዘጋጀታቸው ለጥበቡ ዓለም ምን አይነት አስተዋጽኦ አላቸው?
በጣም ብዙ። አሁን ለምሳሌ እኔ inspired ሆኛለሁኝ። ቅድም ከነበረኝ inspiration አሁን ያለኝ more በጣም የጨመረ እንትን አለው። So ልክ እንደዚህ አይነት መነሳሳት ይፈጥራል እንትኑ ላይ። ከዚህ በፊትም ሳደርገው የነበረ እንትን ነበረ። ለምሳሌ ልጆችን አሰለጥናለሁኝ፣ አስተምራለሁኝ ምናምንና እኔን እንዲተኩኝ ስለምፈልግ በ cinematography እንደዛ አደርግ ነበርና አሁን more እሱን አጠናክሬ እንድሰራ እንትን አድርጎኛል።
ይረዳሃል ማለት ነው። እስቲ ስለሱ ካወራን አይቀር ከቤታቸው ቁጭ ብለው የሚያዩ ተመልካቾቻችን አሉና cinematography ሙያ ላይ መስራት የሚፈልጉ ለእነሱ ምን ትላለህ? ምን ቢያደርጉ ብለህ ትመክራለህ በዚህ አጋጣሚ?
Cinematography normally cinematography ማለት ከካሜራ ጋር ብቻ የተገናኘ አይደለም። Light እና shadow ላይ የተመሰረተ ነው። Light፣ shadow፣ composition እነዚህ ነገሮች በጣም important ናቸው። So light ን እንዴት control ማድረግ ይቻላል፣ እንዴት manage ማድረግ ይቻላል የሚለውን እነሱ ነገሮች ብዙ exercise መስራት ይፈልጋል። ብዙ አካባቢያቸው ላይ ያሉትን ነገሮች መመልከት፣ የሚኖሩበትን አካባቢ፣ የሚሄዱበትን ቦታ፣ ጠዋት ፀሐይ ሲወጣ ፀሐይ እንዴት ነው የወጣው፣ ምን አይነት light ነው ያለው ምናምን፣ እነዚህ ነገሮች በጣም ተመልካች መሆን አለባቸው። So that ያንን ነገር መልሰው ራሳቸው recreate ማድረግ እንዲችሉ ያደርጋቸዋል ማለት ነው። አሁን ደግሞ በቅርቡ develop ላደረገው የምፈልገው የ YouTube channel አለ። ልክ እንደዚህ ከፊልም እንትን ጋር በተያያዘ፣ ከ cinematography ጋር በተያያዘ እዛም ላይ እንዴት cinematographer መሆን ይቻላል የሚለውን እሱን ነገር መስራት ስለምፈልግ እንትን እናደርጋለን።
እሺ፣ በስተመጨረሻ ማለት የምትፈልግ፣ ማመስገን የምትፈልገው አካል ካለ እባክህ።
ሁሉም ሰው ከልጅነት ጀምሮ እስካሁን እስካለሁበት ድረስ በእኔ ሕይወት ላይ ተጽዕኖ የፈጠሩ ሰዎች ጠቅላላ ሁሉንም ማመስገን እፈልጋለሁ።
እኛም ደግሞ ጊዜህን ስለሰጠን ከልብ እናመሰግናለን። በጣም ደስ ብሎናል። መልካም ቆይታ።
Thank you.
በመጀመሪያ እንኳን ደስ ያላችሁ እላለሁ። እስቲ ሶስታችሁ በተለያየ ወይ ስኬታሞች ናችሁና አንድ ላይ ደግሞ እዛ መድረክ ላይ ወጥቶ ሽልማቱን መውሰድ ምን ይመስላል?
በቃ እዚህ አጠገቤ ያሉት በጣም የምወዳቸው የስራ ባልደረቦች ነበሩ መጀመሪያ ስንጀምር። አሁን ግን እህቶቼ ናቸው እና ከነሱ ጋር ይህን ሽልማት ማሸነፌ የበለጠ ዋጋ አለው።
ልዩ ነው። በጣም ልዩ ነው። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። አብረን ሰርተናል፣ አብረን ለፍተናል፣ አብረን ደክመናል፣ አብረን ስቀናል፣ አልቅሰናል። አሁን ደግሞ አብረን ተሸልመናል። በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን።
እንግዲህ እነዚህ ሴቶች የእኔ ጥንካሬዎቼ ናቸው። ስህተቴን፣ ድክመቴን፣ ብዙ ነገሮቼን የማይባቸው ናቸው እና ከእነሱ ጋር እዚህ መድረክ ላይ መቆም በጣም በጣም ትልቅ ደስታ ነው የሚሰማኝ።
እንግዲህ እረኛዬ በጣም የምንወደው፣ በየሳምንቱ እየናፈቅን የምንጠብቀው ድራማ ነው እና challenge አለው። በጣም ብዙ ውጣ ውረድ እንዳሳለፋችሁ ተስፋ አደርጋለሁ እና እስቲ በጣም የከበዳችሁ ወቅት የትኛው ነው? በፊልሙ ስራ ውስጥ ማለት ነው።
እንጃ፣ ያልከበደን ነገር የለም። ቀላሉ ጽሁፉ በጣም ቀላል ነበር። እሱ ነው ልነግርሽ የምችለው ከጽሁፍ point of view። ከዛ ባሻገር ያለውን በሙሉ በጫንቃዋ የተሸከመችው እሷ ናት እና እኛ ከበደም ቀለለም ልንል አንችልም እሱን፣ ምክንያቱም እሷ ናት እውነቱን ለመናገር በቃ ዋጋውን እሷ ትውሰድ፣ ክብሩን እሷ ትውሰድ ከእግዚአብሔር በታች።
እውነት ነው። ኪዲ የተሸከመችው ነገር በጣም ብዙ ነው። አንዳንዴ ትገርመኛለች። እኔ ብሆን እችለዋለሁ ወይ እለዋለሁ፣ አይመስለኝም። በጣም ጠንካራ ናት። በጣም creative ናት። በጣም ፕላን ስታረግ፣ ስትመራ፣ crew ስትመራ፣ በፍቅር ስታደራጅ፣ ስትሰበስብ፣ ይሄ ሁሉ ነገር ማለት ከ creative ስራው ባሻገር ማለት ነው። እሱ ብቻ አይደለም ከእሷ የሚጠበቀው፣ ያን ሁሉ manage ማድረግ፣ ማስተዳደር በጣም ብዙ ነው። መምራት፣ መሰብሰብ፣ ያንን ማድረግ በጣም ቀላል አይደለም። 4 ዓመት አንድም ከ crew መሀል አንድም ሰው ሳይበተን ሁሉም ቤተሰብ ሆኖ እንዲቀጥል ያስቻለችው እሷ ናት። የእሷ አመራር ነው እና ያንን ደግሞ ለማድረግ በጣም ብዙ የምትሸከመው፣ በጣም ብዙ የምትችለው፣ የምታልፈው፣ የምትታገሰው ነገር እልፍ እንደሆነ አውቃለሁ እና በዚህ አጋጣሚ በጣም ላደንቃት እፈልጋለሁ። ሁሌም ስለምንለው ነው፣ ከቤዚ ጋር እንባባላለን እና እግዚአብሔር ይስጥሽ ኪድዬ፣ እግዚአብሔር ከዚህ በላይ ብርታቱን ይስጥሽ። ይሄን ነው ማለት ነው።
ፍቅራችሁ በጣም ደስ ይላል የእውነት። አንቺስ ምን ትያለሽ?
እረኛዬ ላይ እንግዲህ ያው ብዙ ከባባድ ነገሮች አሉ። ግን ከባዱን ነገር ከእግዚአብሔር ጋር ቀላል እየሆነልን አልፈነዋል። ምክንያቱም ሁሌም እግዚአብሔር አብሮን ነበር። ምክንያቱም እግዚአብሔር ሁሌም በአንድነት ውስጥ አለ፣ በፍቅር ውስጥ አለ፣ አብሮ በመኖር ውስጥ አለ። እኛ እረኛዬን እንዳሰብነው የሆነልን አብረን እንስራ ብለን የተነሳ ነው። እስከ ዛሬም አብረን እየሰራን ነው በአንድነት። ብዙ ነገሮች ይገጥሙናል። ችግሮችም ሲገጥሙን በአንድ ነው የምንፈታው ወይም አንድ ላይ ነው የምንወጣው። ለዛም እንግዲህ እግዚአብሔር ረድቶን እንግዲህ እግዚአብሔር ፍቅር ያለበት ቦታ ላይ ሁሉ ስለሚኖር ከማዕከላችንም ሳንጎድል ይኸው እንግዲህ ለዚህ ሁሉ ዓመታት አብረን ዘልቀናል። ስለዚህ እግዚአብሔር በጣም ጥሩ ጥሩ እህቶች ስለሰጠኝ፣ ጥሩ ጥሩ cast ኦች፣ ጥሩ ጥሩ crew ኦች፣ ልባቸው ቀና፣ ልባቸው መልካም የሆኑ ሰዎች ስለሰጠን በጽናት እንግዲህ እዚህ ደርሰናል።
እኔ ከምወዳቸው፣ ከማደንቃቸው፣ እንደ አርአያ ከማያቸው ሴቶች መሀል እናንተ ዋነኞቹ ናቸው እና እስቲ እንደ ሴት እዚህ እንደዚህ አይነት ፕሮግራሞች መደረጋቸው ምን ጠቀሜታ አለው ብላችሁ ታስባላችሁ? ከዚህ በኋላስ ምን ቢጨመሩ ለሴቶች?
ያው እንግዲህ በሙያችን የሰራ ነው። እርግጥ ነው በርካታ ሴቶች ወደፊት መምጣት ያለባቸው፣ እዚህ ሙያ ላይ ወደፊት መምጣት እንዳለባቸው እናምናለን። ምክንያቱም እንደ ሴት እያንዳንዱ ሰው የራሱ የሆነ፣ እያንዳንዷ ሴት የራሷ የሆነ challenge ይኖራታል። ካለው ከባህልም ከተለያዩ ነገሮች አንጻር ተጽዕኖዎችም አሉ። ከኢኮኖሚም ከተለያዩ ጥያቄዎች አንጻር ወደኋላ የመቅረት ነገርና ትንሽ ወንዶች ደግሞ በቁጥር ማለት ነው በቁጥር በዛ ብሎ መታየት ነገር አለ። አሁን ግን ሴቶችም ወደፊት እየመጡ ነው። ከዚህ በላይ መምጣት አለባቸው። ምክንያቱም የሴቶች ታሪክ ደግሞ በሴቶች እይታ፣ በሴቶች አንደበት መተረክና መታየት አለበት። ያም ደግሞ ለታሪክም ለሁሉም ለስራውም ትልቅ አስተዋጽኦ ይኖረዋል። ለሌሎችም ደግሞ ለሚያድጉ ታዳጊ ህጻናት ሴቶችም ደግሞ ሞዴል የመሆንም ነገር ስለሚፈጥር ይሄንን እዚህ ቦታ ላይ ደግሞ እንደገና እንዲህ ተሰርቶ ተሳክቶ ወጥተን እዚህ ቦታ ላይ ለሽልማት መድረሱ ደግሞ ሌላ ተምሳሌትነት ነውና ይሄ በጣም ትልቅ አስተዋጽኦ አለው ብዬ አምናለሁ።
እስቲ ከባህሉ ጋር ደግሞ አያይዘሽ የሀገራችንን ባህል ከማውጣት ለውጭ ከማስተዋወቅ አንጻር ደግሞ እስቲ ምን ያህል ጠቀሜታ አለው?
ስንሰራ ለምሳሌ የቱርክ ድራማዎች እዚህ ሀገር ይታዩ ነበርና የቱርክ ድራማዎች በሚታዩበት ሰዓት የተለያዩ የባህሎች፣ የአነጋገር ስርዓቶች እንዲሁም ደግሞ የቤት አጋጊያጦች ሁሉ፣ የቤት ቁሳቁስ አጠቃቀሞች፣ እነዛ ነገሮች በሙሉ እየተወረሱ ነበር አይደለ? ከዛ እሷ ምን ታስብ ነበረ? እኛ እረኛዬን ስንሰራ የኢትዮጵያ የባህል ቁሳቁሶች፣ የኢትዮጵያ ባህሎች፣ መልካም ስነ ምግባሮች፣ እነዚህ ደግሞ በእኛ በኢትዮጵያን በልጆቻችን ውጭ ሀገር በሚሉት በዲያስፖራዎች ውስጥ እንዲሰርጽ እናደርጋለን። ከዛም ባልፎ ደግሞ እርግጠኛ ነኝ በሌላውም ዓለም ላይ እንደዚሁ እረኛዬ ተተርጉሞ ተሰርቶ በዛ መሰረት የእኛን እቃዎች፣ የእኛን ጀበና፣ የእኛን ሲኒዎችና የእኛን ባህሎችም እንዲወርሱ እናደርጋለን ብላ ትል ነበረ። የሆነ ይመስለናል።
ከአሁን በኋላም ይሆናል። እናመሰግናለን። መልካም ጊዜ። እንኳን ደስ ያላችሁ። በመጀመሪያ እንኳን ደስ ያለ።
እግዚአብሔር ይመስገን።
እንግዲህ በህዝብ ምርጫ የተመረጠ የፍቅር ጥግ በተባለው ፊልም ነው ያሸነፍከውና ዛሬ እስቲ ስሜቱ ምን ይመስላል? እዛ መድረክ ላይ ወጥቶ እንግዲህ እንደዚህ አይነት ሽልማት መውሰድ ትልቅ ነገር ነውና እስቲ ምን ተሰማ?
ያው በጣም ደስ ይላል። እኛ በጣም ነው ደስ የሚለው እንደዚህ አይነት award ኦች ተዘጋጅተው ሰዎችን ማበረታታት በጣም ደስ የሚል ነገር ነው። ከምንም በላይ ደግሞ እንዳልኩሽ እኛ አሁን ይሄ በፍቅር ጥግ አራተኛ ሽልማታችን ነው በዛሬ እና ከዚህ በፊት ደግሞ በነበሩ ከስምንቱ award ኦች ምናልባት ይሄ የበደሌ special የአመቱ ምርጥ ፊልም ለሶስተኛ ጊዜ ነው ስንሸለም። ያ ማለት በስድስተኛው ሚስቴን ዳርኳት፣ በአምስተኛው አጼ ማንዴላ፣ እንደዚሁ ደግሞ ሰባተኛውን አልፈን በስምንተኛው የፍቅር ጥግ ፊልም ሶስቱም ለሶስተኛ ጊዜ ነው የተሸለምነውና እግዚአብሔር ይመስገን ሃትሪክ ሰርተናል። እንግዲህ ከስምንቱ እናመሰግናለን።
እስቲ ብዙ challenge ኦችን አሳልፋችኋል። መቼም እንደዚህ አይነት ፊልም ለህዝቡ ማቅረብ ራሱ ከበድ ያለ ነገር ነው። ምን ይመስል ነበር ቻሌንጁ?
በጣም በተለይ አሁን የፍቅር ጥግን ፊልምን ስንሰራ የሚገርምሽ ኮቪድ በነበረበት ሰዓት፣ ያውም ደግሞ ኮቪድ አስፈሪ ሁኔታ ላይ ማለት እየሰራን በነበረበት ሰዓት፣ ፊልሙ ከመጠናቀቁ በፊት ኮቪድ አስፈሪ የሆነበት ሰዓት ደርሶ በጣም ለመጠንቀቅ እየሞከርን በብዙ challenge ኦች በብዙ ፈተናዎች ነበረ የተሰራውና ያ በጣም በጣም ትልልቅ challenge ኦች ነበሩት። የሚገርምሽ ፊልም መስራት ከነገሮች በሙሉ አይደለም ማሸነፍና ሰርቶ መጨረስ በራሱ ስኬት ነው። እኛ ደግሞ እግዚአብሔር ረድቶንና እድለኛ ሆነን ሰርተን ጨርሰንም አሸንፈናልና እግዚአብሔር የተመሰገነ ይሁን።
እሺ፣ አሜን። እንደዚህ አይነት ውድድሮች መደረጋቸው ለሀገራችን ለጥበቡ ኢንዱስትሪ ምን አይነት ጥቅም አለው ብለህ ታስባለህ?
ምንም ጥያቄ የለውም። እኔ የመጀመሪያውን አፄ ማንዴላን ባላሸንፍ ኖሮ፣ እንደዚህ ሞራል ኖሮኝ አሁን የፍቅር ጥግን አልሰራም ነበር እና የተሻለ እየሆነ በሄደ ቁጥር እኛም ሁሉም የሚሰራውም አካል ፉክክሩም በከፍ እያለ ይሄዳልና በጣም ደስ የሚሉ ነገሮች ናቸው። ያው ይቀጥል ነው የምለው።
እስቲ በሚቀጥለው ደግሞ በምን እንጠብቅ?
አሁን ልንሰራ ያሰብነው እንትን ፊልም አለ፣ የሰኔ ግርግር የሚል ፊልም አለ እና እንግዲህ እግዚአብሔር ከረዳን እሱን ደግሞ በቀጣዩ እናወጣዋለን ብለን እናስባለን። እንግዲህ ከእግዚአብሔር ጋር እሱ ደግሞ ሲመጣ በሚቀጥለው ዓመት ደግሞ የምናየው ነው።
የሌላ ሰው ሽልማት ተወካይ ሆነ መጥተሃል፣ የራስህን ወስደሃል። አሁን ደግሞ ውስጥ አይታወቅም፣ ሌላም ልታገኝ ትችላለህ።
ነው፣ አራተኛችን ነው። ምናልባት የአመቱ የምርጥ የማጀቢያ ሙዚቃ ፊልም እሱ ባለው ይታየው፣ ምርጥ ወንድ ረዳት ተዋናይ ሽመልስ አበራ፣ ምርጥ የአመቱ ተስፋ የተጣለባት ሴት ተዋናይት ህፃኗ ልጅ ወይም መቅደላዊት አስተራይ አሸንፈው፣ እንዲሁም ደግሞ የበደሌ ስፔሻል የአመቱ ምርጥ ፊልም አራት ዘርፍ አሸንፈናል። እንግዲህ ያው
መጨረሻ ላይ ግን ማለት የምትፈልገውን ነገር አጠቃለህ ከዚህ በኋላስ ምን አይነት ዘርፎች ቢጨመሩ ብለህ ያንተን አስተያየት ለመስማት።
አዎ፣ እኔ ምንድን ነው የምለው፣ አብራችሁኝ የሰራችሁ crew ዎች፣ ከምንም በላይ አብራችሁኝ የሆናችሁ በሙሉ እንግዲህ የሁላችንም ነው ሽልማቱ። ሁላችሁንም አመሰግናለሁ እላለሁ። እንዲህ ደግሞ አምሮብኝ ደምቄ እንድታይ ያደረገችኝ አቦነሽ ዲዛይን ነችና አቦነሽ ዲዛይንም እንግዲህ እናመሰግናለን። ያው ሌላው እግዚአብሔር ከምንም በላይ ይህን ሁሉ ያደረገው እግዚአብሔር ነውና እግዚአብሔር የተመሰገነ ይሁን።
አሜን። በጣም እናመሰግናለን። እንግዲህ እንኳን ደስ ያለ በድጋሚ።
Thank you፣ በጣም አመሰግናለሁ።
ለሀገራችን ስለ ጥበቡ ኢንዱስትሪ ምን አይነት አስተዋጽኦ አለው እንደዚህ አይነት ፕሮግራም?
አንደኛ ከድሮ level ኣችን ላይ ከፍ ያደርጋል ብዬ አምናለሁ። ለምሳሌ ሶስት ልጅ የኛ team ላይ አሁን ቅርብ ጊዜ ነው የጀመርነው፣ ማለት እንደዚህ በደንብ ይታያል ብለን የምናስባቸው አይነት ስራዎች መስራት የጀመርነው ቅርብ ጊዜ ነው እና እኛ አሁን target የምናደርገው እንደዚህ አይነት award ኦች ሲኖሩ ምናምን ነገ update የምታደርጊው ነገር አለ። አሁን ለምሳሌ እዚህ ላይ ከሰራነው ላይ visual effect ኦች አሉት፣ ማለት እዚህ ሀገር ውስጥ ያልተለመዱ የሚባሉ ወጣ ያሉ ነገሮችን ለመስራት ሞክረናል፣ ጥረናል። So በእነሱ side ኦች ላይ እንደዚህ አይነት ሽልማት ማግኘት ከቻለን next ላይ ምን እንደምንሰራ መገመቱ ራሱ ከባድ ነው አይደል?
ምን እንጠብቅ next?
Next ላይ እንግዲህ ያው ኦስካር ላይ የሚገባ ደግሞ እንጠብቃለን። ጥሩ ጥሩ በመስራት ከዚህ update በሆነ ይሄኛው ላይም ብዙ አልሰራንም፣ ግን በተወሰነ መንገድ ሞክረናል ብዬ አምናለሁ እና ያው እንግዲህ ቀጣይ ላይ expect እናደርጋለን ጥሩ ነገር ይዘን ለመምጣት።
አንቺስ ምን ቢጨመሩ ብለሽ ታስቢያለሽ?
ያው አሁን እየተካሄደ ያለው ነገር በጣም የሚያስደስት ነገር ነው። በውጭው ዓለም የተለመደ ነገር ነው። እኛ ሀገር ደግሞ እንደዚህ አይነት ነገሮችን እንደምታያቸው ልጆች ናቸው እና ልፋታቸው ማለት አሁን እዚህ ጋር መጥተው እንደ ቀላል መሸለማቸውን ማየት የለብንም። በጣም ብዙ ነገሮችን ነው እየከፈሉ ከትምህርት ጋር ነው ይህንን ነገር የሰሩት። ተማሪ ሆነው ይህንን ነገር ደግሞ ማምጣት ማለት ለሀገሪቷ ትልቅ ነገር ነው። ስለዚህ አሪፍ በቂ ነው ባይባልም ከዚህ የበለጠ እንጠብቃለን። ግን ለፕሮግራሙ አዘጋጆች በጣም ክብር አለኝ። አመሰግናለሁ።
እኛም በጣም እናመሰግናለን። መልካም ቆይታ ይሆንላችሁ። Thank you በጣም።